የሆነ ሰው ነው ያሳየኝና የላከልኝና።
ዝም በላቸው እሺ። ማንም ያየ የለም፣ ያያት የለም። ሰዎች ዝም ብለው በራሳቸው ስለዋት ነው። በፍጹም ነቢ ሰለላሁ ዐለይሂ ወሰለም የሄዱበት አይደለችም።
አዎ፣ ማወቅ ፈልጌ ነው።
አዎ ዝም ብለው ነው። ዝም ብለው ህፃን እያለን እኛን የሚሉን ነበር። ነቢይ መሐመድ የተጓዙባት ቡራቅ ነበር። ስህተት ነው በሰዎች አባባል።
Okay፣ ተመልሰልኛል።
አይ መርሐባ።
እቺ ደግሞ አለ። ስለዚህ የምታውቀው ነገር አለ?
የትኛው?
ይሄ ስንገታ ነበር ማለት ነው። እኔ እኮ ግራ ገባኝ አሁን።
እስኪ ማነውስ?
አይ የእስልምና አይደለም መሰለኝ። ነገር ግን ይሄ ሲገዛ ነበር ማለት ነው። አሁን ግራ ገባኝ።
አዎ።
በጣም እኮ ነው የደነገጥኩት። ይሄ ሰው ሲሰግድለት የነው ቪዲዮ አየሁና እንዴ ጎግል ላይ ገብቼ ደግሞ ስጽፈው መጣ።
መስቀል ይዟል።
ፈረስ ነው ፈረስ ነው የሚባለው፣ ማን ነው የሚባለው ደግሞ?
የቅዱሳኖች ነው።
Okay፣ ተመልሰኛ። ከዛ ሌላ ጥያቄ ደግሞ ሮመዳን እየገባ ነውና ሮመዳን ከሚስት ጋር የሆነ ግንኙነት መፈጸም እንዴት ነው?
ቀን ላይ አይቻልም።
ይቻላል አይቻልም?
ቀን ላይ አይቻልም። ሌሊት ላይ ችግር የለውም። ሰውየው ከሚስቱ ጋር ግንኙነት ከማን ነው ከፊጥራ በኋላ ችግር የለውም።
ሌሊት እና ቀንማ ችግር የለውም።
ሌሊት ይቻላል። ሌሊት ብቻ ነው የሚቻለው።
Okay፣ ገባኝ። ተመልሰልኛል።
እና like ለማድረግ ነው እና እናንተን በጣም ያልሆኑ ነገሮች ነገር ስለሰራ
ሰላም አለይኩም ወረህመቱላሂ ወበረካቱ። እሱ
እሺ
ሰላም አለይኩም።
አሁን አለች የለችም? እሺ አሁን ማየት ትችላለች። እሱ እግዚአብሔር ሁለት መንታ አግብቶ የወለደበትን ቁጥር ንገረኝ። ሕዝቅኤል 23፣ ሕዝቅኤል 23፣ ትንቢተ ሕዝቅኤል ምዕራፍ 23 ላይ እግዚአብሔር ሁለት ሚስቶች እንደነበሩት ይናገራል። እነርሱም ለእኔ ሆኑ ይላል፣ ያመነዘሩብኝ ይላል። እና ይቅርታ ለቃሉ ምን ይላል? ጸጋ የበዛላችሁ እዚህ ጋር ይናገራል። ትንቢተ ሕዝቅኤል ምዕራፍ 23። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የሰው ልጅ ሆይ፣ የአንዲት እናት ልጆች የሆኑ ሁለት ሴቶች ነበሩ። በግብፅም አመነዘሩ፣ በኮረዳነታቸው አመነዘሩ። በዚያም ይህ ልለፈው፣ በዚያም ጡቶቻቸው ሟሸሹ አለ እግዚአብሔር። በዚያም የድንግልናቸው ጡቶች ተዳበሱ ይለናል። አላህ ይቅርብን ይቅርብን። ለምን እንደተውት መጨረሻ ላይ ይናገራል። እኔንም ተው አመነዘሩብኝ ይላል። ያመነዘሩበትን ምክንያት ሲነግረን እታች ላይ ምን ይላል? ጸጋ ይበዛላችሁ። ለምን እንዳመነዘሩት ሲናገር ለምን እንዳመነዘሩበት ታች ላይ ይናገራል። ምክንያቱ ምንድን ነው ከተባለ ምክንያቱም እነዚህ ሴቶች ብልታቸው ታላላቅ የሆኑ ሰዎችን አግኝተው ሄደውብኝ ይላል። እንግዲህ የእግዚአብሔር ብልት ትንሽ ነው ማለት ነው ብለን እንውሰድ። እኔ አላውቅም ብቻ ብልታቸው ትላልቅ የሆኑ ሰዎችን አግኝተው ሄዱ እያለ ይናገራል። ቃል በቃል የብልትን መጠን ይነግረናል እግዚአብሔር። ይህን ያለበትን ላሳያችሁ። ብልታቸው ትላልቅ የሆኑ የስፐርማቸውንም መጠን ይናገራል። የዘር ፍሰታቸውም እንደ ብልታቸው እንደ አህያ ብልት እያለ ይናገራል። ይታያቸዋል። ቁጥር 20 ላይ ብልታቸው እንደ አህያ ብልት የሆኑ ሰዎች ብልታቸው እንደ አህያ ብልት አባላዘራቸውም እንደ ፈረስ አባላዘር በሆኑ ወንዶች የተያዙ ቁባቶች እንደሚያደርጉት እሷን በፍትወት ተመኘቻቸው ይላል። ስለዚህ እግዚአብሔርን ለምን ተውት ብለን ስናይ እኔንም ተውኝ እያለ ከላይ ይናገራል። የተውበትን ምክንያት እነዚህን ተመኝታ ሄደች ይላል። ብልታቸው የአህያ ብልት የሚያካክሉ ሰዎችን እያለ ይናገራል። እኔ አላልኩም፣ መጽሐፉ ነው የመጽሐፉ ሰዎች። እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። አይሰማም?
قالوا بلى ولكن حقت كلمة العذاب على الكافرين. قيل ادخلوا أبواب جهنم خالدين فيها فبئس مثوى المتكبرين. وسيق الذين اتقوا ربهم إلى الجنة زمرا حتى إذا جاءوها وفتحت أبوابها وقال لهم خزنتها سلام عليكم طبتم فادخلوها خالدين. وقالوا الحمد لله الذي صدقنا وعده وأورثنا الأرض نتبوأ من الجنة حيث نشاء فنعم أجر العاملين. وترى الملائكة حافين من حول العرش يسبحون بحمد ربهم وقضي بينهم بالحق وقيل الحمد لله رب العالمين. ሱዳንኛ በሱዳን ድምጽ
ሰላም አለይኩም።
ይሄኛው ሱዳን ድምጽ ማለት بسم الله الرحمن
እሱ ጥያቄ አለኝ
3 ደቂቃ።
الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين. يا سلام يا سلام።
ወይስ ምንድን ነው? እሱ
ዳሩ ግን የሰው ልጅም ስለሆነ ወደ መስጂድ ሊሄድ ይገባዋልና።
የአሁኑ ላይ የጫቱ ላይ ትንሽ ትዝ ብሎኝ ነው የወጣሁት።
አይ ባቡል ጫት ያላ
መስረጃስ ምንድን ነው? መስረጃስ ምንድን ነው? ሐራም ብለህ ነው ያቆምክ። ያዳመጥኩ ነበር ታች ተቀምጬ።
የጊዜያችን ታላላቅ ዑለሞች ስለ ጫት ተጠየቁ። ሼክ አብዱልዓዚዝ ብኑ ባዝን ታውቃቸዋለህ?
ሰምቻለሁ።
አዎ። ሼክ እብን ዑሰይሚን ታውቃቸዋለህ? ሼክ ሳሌህ አልፈውዛን ታውቃቸዋለህ? እነዚህ ታላላቅ የጊዜያችን ታላላቅ ዑለሞች ጫትን አይተው አግኝተው ተጠየቁ ስለ እርሱ ሐራም ነው አሉ። ቃል በቃል ላሳየህ።
የእነሱ እንትን ቁርአንን ሐዲስ ትተን የእነሱ ንግግር መከታተል አለብን።
እነሱ ከየት ነው የተናገሩት? ቁርአን ላይ አንተ ጫት የሚል ቁርአን ላይ ፈልገህ ነው?
ያው ቁርአን ላይ ቁርአን አዎ ቁርአን ላይ ሐዲስ ላይም ካለ ደስ ይለናል።
ቁርአን ላይ ጫት የሚል ቃል በቃል ፈልገህ ነው? ጫት ሐራም ነው የሚል ፈልገህ ነው?
ያው በቃ ወደ ሐራምነቱም የሚወስድ ነገር የሆነ ነገር ካለም ችግር የለም። ያው መስረጃ የሆነ ሐራም ለማለት የሆነ መስረጃ ይኖርልናል ለማለት ፈልግ።
በቁርአን ላይ ምን አለ አላህ ሲናገር ወላ ቱልቁ ቢአይዲኩም ኢለ ተህሉካ ይላል። ራሳችሁን በራሳችሁ እጅ ወደ ጥፋት አትጣሏት እያለ ይናገራል። ማንኛውም ራስን፣ አካልን፣ አይምሮን፣ ጤናን፣ ኢኮኖሚን ወደ ጥፋት የሚጥልን ነገር መጠቀም ሐራም ነው።
يا أيها الذين آمنوا كلوا من طيبات ما رزقناكم ይላል። እናንተ ያመናችሁ ሰዎች ሆይ ከለገስኳችሁ ጥሩ ጥሩ ተመገቡ ይላል። ጫት ከጥሩ ነው ከመጥፎ ያለምንም ጥርጥር ከመጥፎ ነው። የቃሙ ሰዎች አይታቸዋል። እሺ አንድ እና ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ልክ እንዲሁ ሐዲስ ላይ ምን አሉ? لا ضرر ولا ضرار አሉ። ራስን የሚጎዳን ነገር መጠቀም አይቻልም፣ ሌሎችንም የሚጎዳን ነገር መጠቀም አይቻልም አሉ። ስለዚህ ሐራም ነው፣ ክልክል ነው። እሺ የላክልኝ ልጅ ቁጥሩ የት ሀገር ቁጥር ነው? የሳውዲ ነው ወይንስ የዱባይ ነው? የሳውዲ ነው የዱባይ ነው? አንዴ ንገረኝ። የሳውዲ ቁጥር ነው። ቶሎ በል። ሳውዲ ነው የሚሆነው። ዝም ብሏል። እስኪ ሳውዲ ነው የሚሆነው። መልካም እሺ፣ አላህ mute አድርጉ ሌሎች። ያ ሰላም ያ ሰላም ያ ሰላም። ሰላም፣ እንዴት ነሽ?
ሰላም ነው።
አማን ነው ወይ?
አለ እንግዲህ።
እሺ ደህና ነኝ። ሻሃዳ ለመቀበል ፈልገሽ ነው አይደለ?
አዎ ነገረህ።
አዎ። እሺ አሁን የምለውን ቃል አብረሽ እየተከተልሽ በይ። እሺ
እሺ።
አሽሀዱ
አሽሀዱ
አላ
አሽሀዱ አላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
ረሱሉላህ።
ረሱሉላህ።
ማሻአላህ ጨርሰሻል። አላህ ምስጋና ይገባ። አሁን ያልሽው ቃል የሸሃዳ ቃል ይባላል። ትርጉሙ ከአንድ አላህ በስተቀር በእውነት የሚመለክ ሌላ አምላክ እንደሌለ መሰክራለሁኝ፣ ሙሐመድም የእርሱ መልእክተኛና ነቢይ ናቸው ብዬ መሰክራለሁኝ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። ስለ ሶላት አሰጋገድ በመማር፣ ስለ ውዱ አደራረግ በመማር ሶላት መስገድ ትጀምሪያለሽ ማለት ነው። አንድ ሰው እስልምና ሲቀበል ሻወር እንዲወስድ ታዟል። ለሶላት ዝግጁ የሆን ዘንድ ሻወር ትወስጃለሽ እና ይህ ነው። ስምሽ ማን ነበር? ስምሽ ማን ነበር?
ስሜ ሄለን ነው።
ሄለን። ሄለን መቀየር ትፈልጊያለሽ ወይንስ ይጽናለሽ? ምርጫሽ ነው እንደፈለግሽ።
ኧረ ቢቀየርም
እሺ፣ ደስ የሚልሽ የሙስሊም ስም አለ ወይንስ እኔ ላውጣልሽ?
ብታወጣልኝም ደስ ይለኛል። ግን ደግሞ ያው ውጭ ሀገር ላይ አረብ ሀገር ላይ ስለሆንኩ በዚህ ሰዓት ላይ በምጠራበት ብጠራም ያው ችግር የለውም። ግን ብታወጣልኝም ችግር የለውም።
ማን ነው የምትጠሪበት?
ሀያት።
ሀያት ነው። ደስ ይላል። ሀያት ማሻአላህ ደስ ይላል። ከዚህ በኋላ ሀያት ነሽ በቃ።
አመሰግናለሁ።
ያ አላህ ማሻአላህ፣ አላህ ይጠብቅሽ።
አሜን አሜን።
እሺ መልካም ጊዜ ይሁንልሽ። ሰላም አለይኩም።
አሜን። በጣም ወንድም አመሰግናለሁ።
አይ እሺ።
እሱ ሰላት ደረሰብህ? ጥያቄ ነበረኝ።
ያ ሰላም።